እንሰማለን አሉ። Okay፣ እያንዳንዱ በገዛ ቋንቋው ሲናገር ምንድነው ሲናገሩ ስለሰሙ የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን okay የገዛ ቋንቋችን እንዴት እንሰማለን? ይልና ከዛን የመጡበትን አካባቢ ያስቀምጣል። ምን እያለ? የፓርቴና የሚድ የኤላማጤም ሰዎች፣ በሁለት ወንዝም መካከል በይሁዳም በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር፣ በሮሜም የምንቀመጥ አይሁድም ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። እንዲህ ብሎ ሊናገር የሚችል ሰው አለ ወይ? የእነዚህን ሰዎች ንግግር ሰምቶ? የለም። የእነዚህን ሰዎች ንግግር ሰምቶ ኧረ እኛስ የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገር እንሰማዋለን ይህንን ወንድም የሚል አለ? ይኖራል? አይኖርም። ለምን? ልሳን አይደለም፣ የመጽሐፍ ቅዱስ ልሳን አይደለም። ስለዛ ስትናገሩት ራሱ ፕሮቴስታንት ወንድም እህቶቼ የአጋንንትን ስም እየጠራችሁ ቢሆንስ በምን የምታውቁት? ማለት እንደ ጥያቄ አድርጋችሁ ያዙት። የሰይጣንን ስሞች የአጋንንትን ስም እየጠራችሁ አጋንንትን እየሳባችሁ ቢሆንስ? Then የአጋንንት ተገኝቶ ተአምርን እያሳያችሁ ቢሆንስ? Okay፣ ሰዎችን እየጣለ ሰዎች ላይ የሆነ ድራማ እየሰራ ምናምን ሊሆን ይችላል። እንደዚህ አይነት ተአምርን እንደዚህ አይነት ድንቃ ድንቆችን ሐሰተኛ ድንቃ ድንቆችን እያሳየ ቢሆንስ በምንድን ነው የምታውቁት? የአጋንንትን ስም እየጠራችሁ ቢሆንስ? ሰዎች ባለማወቅ በጣም በአደገኛ ሁኔታ አሁን በዚህ ጊዜ ላይ በአጋንንት አሰራር possessed ሆነዋል፣ possessed ሆነዋል። በጣም የሚያስገርመው ደግሞ በቤተክርስቲያን ታሪክ ውስጥ ለ1900 ዓመት አሁን ፕሮቴስታንቶቹ እንደሚሉት አይነት እንግዲህ the so-called ልሳን፣ እንግዲህ ያው ልሳን ስለሚሉት እነሱ ማለት ነው፣ የለም ለ1900 ዓመት ሙሉ። እዚህ አሜሪካን ሀገር ነው አሉ እነ ቻርልስ ፓራን የጀመሩት። Okay፣ እነ ቻርልስ ፓራን የጀመሩት ነገር ነው። በመንፈስ ቅዱስ መጠመቅ የሚል ነገር ተጀመረ። Then በዛው ተሄደበት ማለት ነው። ከዛ በኋላ የጀመሩት ሰዎች ለሁለት ተከፈሉ። ጴንጤው ማለት ነው። ጴንጤ በ Pentecostal movement ውስጥ ለሁለት ተከፈለ። Oneness Pentecostal እና Trinitarian Pentecostal ተብሎ፣ በስላሴ የሚያምኑና በስላሴ የማያምኑ ፔንቴኮስታሎች ወይም ጴንጤዎች ተብሎ ተከፈለ። ሁለቱም ጋር ይሄ መንፈስ ይሰራል። በስላሴ አያምንም የሚለው ላይም ደግሞ በስላሴ ያምናል የሚለው ላይም እንዴት? መንፈስ ቅዱስ እኮ የሆነ ተአምርን አሳየ ማለት የሆነ ቤተ እምነት ላይ የሆነ ተአምርን የሚያሳይ ከሆነ እንግዲያውስ ለዛ ትምህርት እዛ ቤተ እምነት ውስጥ ላለው አስተምህሮ ምስክርነትን እየሰጠ ነው። ትክክለኛ አስተምህሮን ይዘዋል፣ ትክክለኛ ቤተክርስቲያን ናት እያለ ነው አይደለ? እንግዲያውስ Only Jesus ኦች ጋርም ይኸው ተአምር አለ። ይህ ሐሰተኛ ድንቅ ሐሰተኛ ተአምር Only Jesus ኦች ጋር ወይም Oneness Pentecostal የሚባሉት ጋር፣ ስላሴን የካዱት ጋርም አለ። ስለዛ እነሱ ትክክለኛ ቤተክርስቲያን መሆናቸው ተረጋገጠ ማለት ነው? በፍጹም። እሺ፣ መንፈስ ቅዱስስ ስላሴን ጣዖት የሚሉ፣ ጌታ ይቅር ይበላቸው፣ ቅድስት ስላሴ ይቅር ይበላቸው፣ እግዚአብሔር ይቅር ይበላቸው እና ስላሴን ጣዖት የሚሉ ጋር መንፈስ ቅዱስ ለምን ተአምርን ያሳያል? የእነሱን ትምህርት እንዴትስ ትክክል መሆኑን እንዴት ሊያረጋግጥላቸው ይችላል? በዚህ ተአምሩ በፍጹም ሊያረጋግጥላቸው አይችልም። ስለዛ ከመንፈስ ቅዱስ ሊሆን አይችልም። So ሁለቱም ጋር ግን ይህ መንፈስ ይሰራል። በጣም በሚያስገርም ሁኔታ ይህ መንፈስ አንተ ለእርሱ ተገዢ ሁንለት እንጂ የትም ቦታ ሄዶ ይሰራል። ትምህርት ምን ይሁን ምን ይሁን ጉዳዩ አይደለም። ካቶሊኮች ጋር ሄዶ ይሰራል። Can you believe it? ካቶሊካውያን ወንድሞቻችን እህቶቻችን እንወዳችኋለን፣ እናከብራችኋለን። ከዚህ ቀደም በተደጋጋሚ ነው የምለው፣ ለጥንታውያን አብያተ ክርስቲያናት ትልቅ ክብር እንዳለኝ ሁሌም ነው የምናገረው። ግን የካቶሊክ ቤተክርስቲያን ውስጥ ሳይቀር ዘልቆ ገብቷል። እንደዚህ አይነት የመናፍስት አሰራር የካቶሊክ ቤተክርስቲያን ውስጥ ያለው እምነት ይታወቃል፣ አስተምህሮ ይታወቃል። ያ መንፈስ የካቶሊክ ቤተክርስቲያን ውስጥም ገብቶ ይህንኑ ነገር ይሰራል። ጴንጤውም ጋር ሄዶ ይሰራል። Only Jesus ኡም ጋር ሄዶ ይሰራል። ሉትራኖቹ ጋር ሄዶ ይሰራል። ካልቪኒስቶች ጋር ሄዶ ይሰራል። Okay፣ ካልቪኒስቶቹ አንዳንዶቹ ይቀበሉታል፣ አንዳንዶቹ አይቀበሉትም። እንደነ ጆን መካርተር ያሉ ካልቪኒስቶች Charismatic Chaos ብለው መጽሐፍ እንኳን ጽፈዋል። ይሰማል አይደል ሊሆን?
አዎ፣ በደንብ ይሰማል።
እሺ፣ thank you። So Charismatic Chaos ብለው ጽፈዋል። እነ ጆን መካርተር Calvinist ነው ወይም Reformed theologian ነው። እና የሚቃወሙ አሉ፣ ደግሞ የሚቀበሉ አሉ። Calvinist ሆነው ግን charismatic የሆኑ ማለት ነው። እና በጣም አደገኛ ነው ይሄ መንፈስ። በየቦታው ትምህርት ጉዳዩ አይደለም። የፈለግከውን አስተምር፣ እየገባ ይሰራል። የፈለግከውን ትምህርት ብታስተምር ይሄ የማን መገለጫ ነው? የመንፈስ ቅዱስ አይደለም፣ የሰይጣን መገለጫ ነው። የእርኩስ መንፈስ መገለጫ ነው። እርኩስ መንፈስ የትምህርት ጉዳይ አያስጨንቁም፣ ግድ አይሰጠውም። ካቶሊክ ቤተክርስቲያን ውስጥ ምንም ትምህርት ተሰጠ አልሰጠ ሰዎች ራሳቸውን አሳልፈው ከሰጡ ያ ሰይጣን በዚህ የሰይጣን አሰራር possessed ይሆናሉ፣ ይያዛሉ። Okay፣ እና የመንፈስ አሰራር እንዳልኳችሁ የዛሬ 100 ዓመት የመጣ ነው። ወደ ካቶሊክ የሚገባው ከራሳቸው ከጴንጤዎቹ ጋር ሄደው ጸልየው ምናምን አንድ የተወሰኑ ካቶሊኮች እዛ መንፈሱ ይጋባል፣ ተጋባባቸው። ከዛ በኋላ ተሰራጨ። ስለዚህ የካቶሊክን አስተምህሮ ብቻ ነው የሚቀበሉት ዶግማዎቸውን። ግን የዚህ መንፈስ ደግሞ በዚህ መንፈስ ስርዓት ውስጥ ደግሞ የወደቁ ናቸው። ማርያም ታማልዳለች የሚሉ፣ ቅዱስ ቁርባን የጌታ ስጋና ደም ነው የሚሉ፣ ይለወጣል የሚሉ፣ ጥምቀት ያድናል የሚሉ፣ በ papal infallibility pope አይሳትም በሚለው የ dogmatic የሆኑ ነገሮችን ሲያስቀምጥ፣ doctrinal የሆኑ ነገሮችን ሲናገር አይሳትም የሚሉ፣ okay፣ በ purgatory በመካነ ንስሐ የሚያምኑ እና እመቤታችን ይሄ በ Immaculate Conception የሚያምኑ፣ ይህን ሁሉ ነገር ተቀብለው በዶግማ ደረጃ። እንደውም አንድ Lutheran theologian አለ እና እሱ ሲጽፍ ምን ይላል? እዚህ ጉዳይ ላይ በጣም ብዙ ያጠና ሰው ነው እና ኩርት፣ I think ኩርት ነው የሚባለው ስሙን ካልረሳሁኝ። Anyways, Strife to Tongue የሚል መጽሐፍ አለ። Strife to Tongue። እና ምን ብሎ ይናገራል? አንድ ታሪክን ያነሳል። አንዲት ካቶሊክ ናት አሉ እና ካቶሊኳ ሴት ልሳን እንደው ይሰጠኝ ብላ ትጸልያለች ወደ ጌታ ማለት ነው እንግዲህ። እና ወደ ጌታ ጸለይኩኝ ነው የምትለው እና አልሰጥ አላት። ትለዋለች ትለዋለች። ከዛን እንግዲያውስ እስቲ እናትህን እጠይቃታለሁ ብላ፣ እንግዲህ እመቤታችንን መሆኑ ነው፣ እመቤታችንን ጠየቀች ነው ታሪኩ የሚለው። እና ስትጠይቅ ተሞላች፣ ልሳን ተሞላች ተባለ። የምር የምር ሲጀመር ያገኘሽው ራሱ እመቤታችንን ነው ቆንጂት? በፍጹም ሊሆን አይችልም። Okay፣ በፍጹም ሊሆን አይችልም። ድንግል ማርያምን ጠይቀሽ የምትሞዩ እንደዚህ አይነት የቃላት ድግግሞች፣ ምናልባት የአጋንንት ቃላት የሚጠራ የሚመስል ነገር በፍጹም እመቤታችንን ለምነሽ አታገኝም፣ አታገኝም። ጌታ ኢየሱስንም ለምነ በፍጹም አታገኝም። እንዲህ ያሉ ነገሮች የሚቀዱት ምንጫቸው ከቅዱሱ መንፈስ ሊሆን አይችልም፣ ሊሆን አይችልም። ስለዚህ ይሄ መንፈስ በየቦታው ነው ሄዶ የሚሰራው። ማርያምን እንደዚህ ብትል፣ ማርያምን አመልካታለሁ ብትል ይሄ መንፈስ መጥቶ ሊሰራል ይችላል። ይኸው ስላሴን ጣዖት ብለውስ ይቅር ይበላቸው እና እየሰራላቸው አይደል? ማርያምን አመልካታለሁ ቢሉ የሆኑ ሰዎች ይሰራላቸዋል ሄዶ። ስለዛ ይሄ ነገር ከመንፈስ ቅዱስ እንዳልሆነ ትልቁ ማሳያችን ይሄ ነው። ለ1900 ዓመት ያልነበር አሁን ይመጣ። ስለዛ ለ1900 ዓመት ሙሉ እውነተኛ ቤተክርስቲያን የለችም። እሺ፣ አሁን የዚህ እነ ቻርልስ ፋራን አሜሪካ ውስጥ የተነሱ የሆኑ ፈረንጆች ተነሱ የሆኑ ነገር እንደዚህ አይነት
በተለያየ ቋንቋ ባወራ፣ በጀርመን፣ በቻይና፣ በጣሊያን ባወራ ማን ይሰማ? ስለዚህ እኛ ጋር ሲመጣ ምን መሆን አለበት? ቆሮንቶስ 14 መፈጸም አለበት። ጳውሎስ ምን ይተርጎሙ እውነት የጸጋ ስጦታ ልሳን ተሰጥቷችሁ ከሆነ ትርጉሙም እንዲሰጣችሁ ጸልዩአል። ዛሬ ላይ የሚናገሩ ሰዎች ማህበር ላይ ተርጉሙና ተናገሩ ስንል የማይተረጎም ነው ይሉናል። መጽሐፉ ደግሞ ልሳን ሆኖ ትርጉም የሌለው የለም ነው የሚለን አንደኛ ቆሮንቶስ 14። እና ትርጉም ከሌለው አንድ ነገር አረጋግጠናል ማለት ነው። ልሳን አይደለም ማለት
በቃ።
ትርጉም ማይሰጠን ከሆነ ልሳን አይደለም።
Yeah፣ እስቲ ሌላ የአንድ ያየሁት ነበረ፣ የወንድም ተጉ አለ ይኖራል፣ ፊት ለፊት ላይ አለ። ከሌለ እንተውና okay፣ ፊት ለፊት ላይ ካለ እሺ፣ እናሰማቸው።
አለ አለ።
እሺ፣ ሌላም ፕሮቴስታንት አሁን እኛ አሁን ያያችኋቸው ዳዊት ፋሲል የተባሉት ያው ብዙዎቻችሁ of course ታውቋቸዋላችሁ። ሲጀመር ብዙ ፕሮቴስታንቶች የምትወዱት አይነት መምህር ይመስለኛል። ብዙ ፕሮቴስታንቶች የምትወዱት መምህር ነው ዳዊት ፋሲል። አሁን ቀጣይ የማሳያችሁም እንግዲህ የምናሳያችሁም እንግዲህ ተጉ የተባለው መምህር ደግሞ በቴዎሎጂ የፕሮቴስታንቶች የቴዎሎጂ ትምህርት ቤቶች ላይ መምህር የሆነ ሰው ነው። በቴዎሎጂ ትምህርት ቤቶቻቸው ላይ መምህር የሆነ ሰው ነው። እሱ ስለ ልሳን ምን ይላል? እስቲ እንስማው።
እና የምር ግን ቆሮንቶስ እየገባችሁ ነው እንደዚህ የምትጠቅሱት? እየገባችሁ ከሆነ እኔ በጣም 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 ነው የማደንቃችሁ። እውነት እግዚአብሔር ይባርካችሁ። ግን አይመስለኝም። እኔ ይቅርታ አድርጉልኝ። አውዱን ያስቡት። ቆሮንቶስን ለምን ተጻፈ? ቆሮንቶስ ቤተክርስቲያን ምን መካከል ነበረች? አሁን እኮ ያለው በማስረጃ አንድ ወንድም አቅርቦ ያው ዓለም በሙሉ ጴንጤ በሙሉ ተንጫጭ፣ በማስረጃ አንድ Strange Fire ሚል ኮንፈረንስ ላይ አንድ ሰው አቀረበ። የሩቅ ምስራቅ ልምምድ ነው አሁን የምትሉት babbling ላላላላ የምትሉት ነገር ይሄ አጋንንት እዚህ ሩቅ ምስራቅ እንዲህ ይባላል፣ እሱኑ ነገር ነው የቀዳችሁት። አንዳንድ ሰዎች subtle ናቸው፣ አደገኛ ናቸው። እንዲህ አይነት ልምምዳቸውን ከመንፈስ ቅዱስ ጋር ሰፍተው ያባዙታል። አጋንንት ደግሞ አቅምም አለው። Yes ዳንዬ፣ yeah እንትን አጋንንትም አቅም አለው፣ ያራባል፣ ይህንን ያስፋፋል፣ ያስፋፋል። ልሳን እኔ አለ ነው የምለው፣ አለ ግን ቋንቋ ነው።
ቋንቋ።
ቋንቋህን በሚያውቅ፣ አንተን እንዴት እንደተወለድክ፣ የት እንዳልክ፣ የማን ልጅ እንደሆንክ በሚያውቅህ ማህበረሰብ መሀል ለምንድን ነው ላላላላ የምትለው? እና የምር ግን
እሺ፣ አዎ፣ እንግዲህ እንደሰማችኋቸው እኚህን መምህር የተወደዱ መምህር ናቸው። ምን አሉ? አጋንንትም ደግሞ ያራባል እንዲህ ያለ ነገር። እኔ በቃ እኔ አሁን ነው እኔ በተለይ የ Pentecostalism ውስጥ ያላችሁ ወይም እንደዚህ አይነት እንቅስቃሴ ኖሮ ግዴታ ጴንጤ ውስጥ ብቻ አይደለም፣ ሌሎች የፕሮቴስታንት denomination ኖች ውስጥም ገብቷል ይሄ ነገር፣ ካቶሊክ ውስጥም ጭምር ገብቷል። እና ካቶሊኮችም ፕሮቴስታንቶችም ልትነቁ የሚገባበት ጊዜ አሁን ነው። Okay፣ እውነተኛውን ክርስትና ኑና እዩ። Okay፣ እውነተኛው ክርስትና ሊታይ ይገባዋል። እና okay፣ እሺ፣ ይሄ ደግሞ ይሄ ወንድማችን እዚሁ ሚዲያ ላይ የምታውቁት ሰው ነው። ወንድማችን ሙለታ ይባላል። እሺ፣ ምን አለ እሱስ?
ነው እያልን ያለ ነው። መንፈስ ቅዱስ ተቃዋሚ ማለት መንፈስ ቅዱስን በጣም በምን ያህል መንገድ እንዳሳነሳችሁት አላውቅም። እሱ ትልቅ ነው፣ መለኮት ነው። ግን እናንተ የምትናገሩትን የሆነ አንደበታችሁ ውስጥ የመጡ የሆኑ የተለያዩ ፊደላት መደጋገምን፣ እነዛ መደጋገምን እነሱ ትክክል አይደሉም ብሎ ማለት መንፈስ ቅዱስን መቃወም ካላችሁ በጣም ትክክል አይደለም፣ ትክክል አይደለም እሱ። ስለዚህ በአጭር ቃል እንዲሁ የሆነው ይሁንና በስተመጨረሻ ምን አይነት ነገር ላስተላልፍ፣ ምንም ይሁን አሁን ልሳን ቋንቋ ነው። እሺ እናንተ የምትሉትም ልሳን ነው ካላችሁ ይተርጎም። እንግዲያውስ አንደኛ በአደባባይ መናገር የለባችሁም። ሁለተኛ በማህበርም ቢሆን ይተርጎም። ካልተተረጎመ ዝም ብላችሁ የምታወሩ ከሆነ እብዶች ይላችኋል። አንደኛ ቆሮንቶስ ምዕራፍ 14 እብዶች፣ እብድ ነው የሚልህ ካልተተረጎመ ማለት ነው። አይሰማህም። ካልተተረጎመ የውጭ ሰው ብቻ አይደለም የውስጡም ሰው አታንጸው፣ አይታነጽበትም። ካልተተረጎመ ምን እያልክ እንደሆነ አንዳንድ ጊዜ በጣም ይገርመኛል። የሆነ አዶስ ያብራዳ ምናምን ምናምን ሲል አሜን ይላል። ምን ሰምቶ ነው አሜን እንደሚል አያውቅም። አሜን መጽሐፍ ቅዱስ ግን ምንድን ነው የሚለው? የለም እንደዛ የሚባል አሜን ልትላቸው አይሰማም። ሌላው አይሰማም። ካልተተረጎመ አይሰማም። ሌላ አንተ የምትናገረው ልሳን ምንም ይሁን ምንም ካልተተረጎመ ሌላው አይሰማም። ወይ ደግሞ የራሱን ቋንቋ ካልሆነ በስተቀር ማለት።
Okay, thank you። እሺ፣ እናመሰግናለን ዮኒ። So ልሳን በአጭሩ አሁን ወንድማችን አስቀድሞ የተናገረ ማን ነው ወንድማችን ኤፍሬም እንደተናገረው እንደው ትክክለኛ ቤተክርስቲያን የሐዋርያ ቤተክርስቲያን የኛ ስለሆነች ነው ያለን የሚለው ይሄ በጣም ፍጹም ሐሰት የሆነ claim ነው። በጣም ደካማ የሆነ claim። አንደኛ ይኸው የሚቃወሙ ፕሮቴስታንቶች ራሱ አሉ። ሲቀጥል ለ1900 ዓመት ሙሉ አይታወቅም። ለ1900 ዓመት ሙሉ እውነተኛዋ የጌታ ቤተክርስቲያን ጠፍታ በነ ቻርልስ ፓርሃም ተገኘች እንደማለት ነው። ሲቀጥል ደግሞ ይህ እናንተ ጋር ያለው ልምምድ ስላሴ ጣዖት ነው ብለው የሚሳደቡ አደገኛ ማህበሮች ጋር ሳይቀር አለ። Only Jesus ኦች ጋር፣ okay፣ ካቶሊኮች ጋርም አለ። So ይህ የእውነተኛነት ማረጋገጫ አይደለም። ይልቁንም ከመጽሐፍ ቅዱስ አንጻር ሲጀመር ይህ ልሳን ከመንፈስ ቅዱስ እንዳልሆነ በዚህ ማወቅ እንችላለን። እሺ፣ ሌላ ተጨማሪ አንድ ወይ ሁለት ብቻ ልቀበልህ ጥያቄ ዮኒ፣ በጣም እየመሸ ስለሆነ ጨርሰን እንውጣ።
እሺ፣ ሁለት ብቻ ከሆነ አያይዘ የመጀመሪያው ምንድን ነው? የመጀመሪያ ይሄ የቤተክርስቲያን መከፋፈል በፊት፣ ኦርቶዶክስ ካቶሊክ ምናምን በፊት እኛም እዛ ውስጥ ነው የምንመዘዘው፣ እዛ ውስጥ ነን የሚል ሀሳብ ሌላኛ ቪዲዮ ላይ ስላለ ግን ከዚህ ጋር አያይዘ መልሰው አሁን ሁለት ጥያቄ ብቻ ስላልከኝ ማለት ነው። እኛም ከዛ ውስጥ ነው የምንመዘዘው ይላል። ሌላው ደግሞ ይሄኛው ምንድን ነው? ሉተር ምንም አዲስ የፈጠረው ነገር የለም ምናምን የሚል ነው። እችን ብቻ እንስማና አሁን ካልኩ ጋር አያይዘን ትትለዋል።
ሃይማኖታችን እኔ ሉተር የጀመረውን ሃይማኖት አይደለም የምከተለው። እኔ ኢየሱስ በደሙ የመሰረታትን የተከላትን ያቺን ሃይማኖት ነው ያዝኩት። ያቺ ቤተክርስቲያን ሉተር ያደረገው እኮ ምንድን ነው? ሉተር እኮ አዲስ ሃይማኖት አይደለም create ያደረገው። ሉተር ምንድን ነው ያለው? Back to origin፣ ወደ መጀመሪያው የእግዚአብሔር ሀሳብ፣ ወደ መጀመሪያው የእግዚአብሔር ቃል እውነት ወደዛ እንመለስ ነው ያለው። Reformer ነው፣ አዳሽ ነው ከነስሙ ማለት ነው እንጂ አዲስ እምነት አይደለም የመሰረተው።
የአባቶች ትምህርት ይሄ አይደለም፣ የኢየሱስ ትምህርት ይሄ አይደለም፣ የሐዋርያት መሰረት ይሄ አይደለም ብሎ ሪፎርም ነው ያደረገው እንጂ አዲስ ሃይማኖት አይደለም የተከለው። ወደኋላ ነው ሰዎች ካርኒ ገዝተው መንግስተ ሰማይ ይገባሉ የሚባልበት ቤት ውስጥ ነው የነበረው። ያንን ነው protest አድርጎ ወደ ነበረው ነገር እንመለስ ያለው። እና ብዙዎቹ የእኛ ሃይማኖት የጀመረው
አሰማ አሰማ ወይስ ጨርሰህ ነው? ላመጣ እየሄድኩ ነው መጽሐፍ።
በቃ አምጣ። ያው ይሄ ነው ሀሳቡ።
Okay።
በጣም ረጅም ነው ሲያወራ የነበረው።
Okay። እኔ ጴንጤዎች ሉተርን በምን አይነት ሞራል እንደሚጠሩት አሉ ነው። እሺ፣ ምን ተጠይቆ ነበር ይህንን የመለሰው? Okay፣ የማቴዎስ ወንጌልን ማቴዎስ እንደጻፈው በምን አወቅ የሚለው ተጠይቆ ነበር መሰለኝ ይህንን ነገር የመለሰው።
የማቴዎስ ወንጌልን ማቴዎስ እንደጻፈው በምን አወቅ?
አዎ፣ እሺ፣ ወደዛ እሄዳለሁ። መጀመሪያ ግን ሉተር ተነስቶ አዲስ ሃይማኖት አልፈጠረም ወይም አዲስ ትምህርትን ይዞ የመጣ አይደለም፣ ወደ ቀድሞ ነገር እንመለስ ነው ያለው የሚል ነገርን አስቀምጧል። እና የእኛም የራሳችን በዛ ውስጥ የሚመዘዝ ነው የሚል ነገርን አስቀምጧል። በፍጹም በፍጹም። ጴንጤ እንግዲህ እንደ ህብረት፣ እንግዲህ ቤተክርስቲያን ማለት ህብረት ማለት አይደል? ቤተ ክርስቲያን ማለት ኤክሌሲያ ማለት የአማኞች ወይም የክርስቲያኖች ስብስብ ጉባኤ ነው እና ወጥ የሆነ ትምህርት ያለበት ጉባኤ። እና በጉባኤ ደረጃ ጴንጤ በተአምር ከ1900 ዓመት ምንድነው sorry ከ100 ዓመት ወደዛ ፈቀቅ ሊል አይችልም። ሉተር ጋርም አይደርስም። ሲጀመር ሉተር ጋር ጭራሽ ጫፉ ጋር አይደርስም ጴንጤ። ሉተር ጴንጤን አልመሰረተም። By the way ሉተር የመሰረተው አሁን ላይ ያሉ confessional ሉትራኖችን ሊሆን ይችላል። አለቀ። አሁን ላይ ያሉ ሉትራኖችን ከሉትራኖችም confessional ኦችን even መካነ ኢየሱስን ራሱ አልፈጠርም ሉተር። አሁን ላይ ያለችው መካነ ኢየሱስ ከጴንጤ ጋር ያላት ህብረት አደገኛ ነው። ስለዛ ሙሉ በሙሉ ሉተራዊት ነኝ ብላ መናገር የምትችል አይመስልም። Confessional ሉትራኖች የሉተርን ትምህርት catechism ኦቹን፣ Small Catechism እና Large Catechism ኡን፣ የአውግስበርጉን Confession ን እንደወረደ የሚቀበሉ አይነት ስለሆኑ okay then ይሄ የአውግስበርጉን Confession Apology ውንም ጭምር የነ መላንክተንን ማለት ነው። Okay then እነሱን ልንናገር እንችላለን እንደዛ ብለን፣ አዎ ሉተር እነሱን መስርቷቸዋል ልንል እንችል ይሆናል። ጴንጤዎችን ግን አሁን የተናገረው ወንድማችን ጴንጤ ነው። ጴንጤና by the way ጴንጤ በፕሮቴስታንት ውስጥ ያለ denomination ነው። እኛ ሀገር ያሉት almost ሁሉም በሚባል ደረጃ ጴንጤ ናቸው። ስለዛ ጴንጤ ላይ ነው በብዛት የምንሰራው። አብዛኛው almost ሁሉም በሚባል ደረጃ ጴንጤዎች ስለሆኑ እና ጴንጤ ስለ ሉተር የማውራት መብቱ ያለው አይመስለኝም። አይደለም ስለ አባቶች፣ ስለ ሉተር ራሱ የማውራት መብት የለውም። ጴንጤ የተመሰረተው የዛሬ 100 ዓመት ገደማ ብቻ ነው። ከዛ ፈቀቅ የሚል የለም። አሁን ሙሉ ወንጌል ከሆነ ሙሉ ወንጌል የዛሬ 50 ዓመት አካባቢ በህብረት ደረጃ፣ ከዛ በፊት የለችም። አለቀ። ጥፍት የሚል ነው፣ እልም የሚል ነው ጴንጤ። ከ100 ዓመት በፊት እንደ አሁን እናንተ ጋር እንዳለው አይነት ልምምድ ያለው የለም። አለ። ለምሳሌ የዛሬ 200 ዓመት አካባቢ እንደዚህ ልሳን ምናምን የሚናገር እንደዚህ አይነት ጉባኤ ታውቃለህ? ልሳን ያላችሁት እናንተ ማለት ነው። የለም። Okay እሺ፣ ከ1000 ዓመት በፊት እናድርገውና ጥምቀት ለድነት አያስፈልግም የሚል ግን በክርስትና የሚጠራ ጉባኤ አለ ወይም ህብረት አለ? የለም። ቅዱስ ቁርባንን የሚክድ የለም። ስለዛ በታሪክ ውስጥ የለም ጴንጤ። ጴንጤ የሆነ ሰዓት ላይ ብቅ ያለ በሰዎች የተመሰረተ ህብረት ነው በአጭሩ። ለማንኛውም ግን ሉተር ምን ይላል? አሁን ሉተር ልጠቅሱ በጭራሽ የማትችሉበት ምክንያት፣ በዛ ላይ ደግሞ ሉተር አዲስ ነገር አላመጣም ከተባለ እንግዲያውስ ለምን ይህንን አልተቀበላችሁትም ብለን እንጠይቃለን። ሉተር እንደዚህ ይላል። ሉተር Large Catechism መጽሐፉ ላይ ላንብብላችሁ። ይኸው ብዙ ጊዜ ማርቲን ሉተር ምናምን ሲባል የፕሮቴስታንቲዝም መስራች ስለሆነ ሁሉ ጊዜ በ negative ብቻ የምናየው፣ ጴንጤዎችን እንዴት በምን ደረጃ እንደሚመታቸው ላሳያችሁ። ሉተር ራሳቸው አባታቸው ሉተር actually ቀጥታ የጴንጤዎች አባት አይደለም፣ ግን ከሱ በኋላ ስለሆነ የሁሉ ነገር የተፈለፈለው ሉተር ራሱ የፕሮቴስታንቲዝም አባት ሉተር ምን ያህል እንደሚመታቸው ጴንጤዎችን ላሳያችሁ። ሉተር ብዙ የጻፋቸው ጽሁፎች አሉ፣ ብዙ የሉተር ስራዎች አሉ እና ከነዛ ውስጥ ሁለቱ የክርስትና ትምህርትን ያስተማረበት ነው። Small Catechism አለ፣ አጠር ያለ መሰረታዊ የክርስትና ትምህርትን የሰጠበት ነው። Large Catechism አለ፣ ረዘም ያለ ነው፣ እሱ ትንሽ ሰፋ ያለ ነው እና Large Catechism ወይም ትልቁ የክርስትና ትምህርት ላይ እንዲህ የሚል ቃል አለ። ስለ ጥምቀት የሚያስተማሩ ላሳያችሁና ከዛን ወደ ቅዱስ ቁርባን ያስተማሩ ደግሞ አሳያችኋለሁ። ምን ያህል አሁን ከወንድማችን ከነ ወንድማን ነው ከነ ኤፍሬም ምን ያህል እንደሚለይ ሉተር በዛውም ታዩበታላችሁ። ከህፃናት ጥምቀት ልጀምር። አሁን ላይ ያሉ ጴንጤዎች የህፃናት ጥምቀትን ይክዱ የለ? ከህፃናት ጥምቀት ጋር በተያያዘ infant baptism የህፃናት ጥምቀት ላይ ሉተር እንደዚህ ይላል።
የህፃናት ጥምቀት ይልና እዚህ ነጥብ ላይ ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይላል። Look፣ ዲያብሎስ ወይም ሰይጣን በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይላል። ማለት በሰዓቱ የተነሱ አናባፕቲስቶች ነበሩ፣ የህፃናት ጥምቀትን የሚቃወሙ። የህፃናት ጥምቀትን የሚቃወሙ ቤተ እምነቶችን ዲያብሎስ የሚጠቀምባቸው፣ ሰይጣን የሚጠቀምባቸው ነው የሚለው። ስለዚህ አሁን ወንድማችን ኤፍሬም ያለበት ጉባኤ የህፃናት ጥምቀትን የሚቃወሙ ናቸው። ስለዛ ለሉተር ዲያብሎስ በእነሱ በኩል ሲጠቀምባቸው እናያለን። ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይልና ልጆች ያምናሉ፣ እነርሱንንስ ማጥመቅ ትክክል ነው? ይህንን በአጭሩ እንመልሳለን። ይህን ጥያቄ የዋሆች ውድቅ ያደርጉትና ለተማሩት ይተዉት። እናንተ ግን መመለስ ከፈለጋችሁ በዚህ መንገድ መልሱ ይልና ሉተር ምን ይላል? የህፃናት ጥምቀት ክርስቶስን ደስ የሚያሰኝ መሆኑ ቀድሷቸዋል፣ መንፈስ ቅዱስም ሰጥቷቸዋል እያለ ይናገራል። የተለያዩ እንትኖችን ያስቀምጣል፣ አንዳንድ ማብራሪያዎችን ያስቀምጣል። በጣም በሚያስገርም ሁኔታ actually ማርቲን ሉተር ብቻ አይደለም፣ ከዛ በኋላ የተነሱ እነ ጆን ካልቪንም ጭምር የህፃናት ጥምቀትን የሚክዱትን ሰይጣን ነው ያሏቸው። ከሰይጣን እንደሆኑ አድርገው ነው ያስቀመጧቸው። የህፃናት ጥምቀትን የሚክዱትን አብዛኞቹ የህፃናት ጥምቀትን ይቀበላሉ። ስለዛ ጴንጤዎች አይደለም የክርስቲያን አባቶችን፣ ጥንታውያን አባቶችን ይቅርና የፕሮቴስታንቲዝም አባቶችን እነ ሉተርን እንኳን አባት ብሎ መጥቀስ አይችሉም። ስለዚህ እኛም ከዛ ውስጥ የመጣንን የሆነ ሰዓት ላይ ብቅ ያልን አይደለንም የሚለው ይሄ ሐሰተኛ ነው። እሺ፣ ከጥምቀት ጋር፣ ከ normal ጥምቀት ጋር፣ in general ከጥምቀት ጋር በተያያዘ ደግሞ ምንም ብሎ እንደተናገረ ላሳያችሁ። እንዲህ ይላል። ጥምቀት ለድህነት አያስፈልግም የሚሉ ሰዎች ተነስተው ነበር። እነዚህ እንግዲህ ለምሳሌ አሁንም ላይ ያሉ ፕሮቴስታንቶች ለምሳሌ እነሱ እነዚህ ኤፍሬም ምናምን ሙሉ ወንጌል በአጠቃላይ ጥምቀት ለድህነት አያስፈልግም ነው የሚሉት ሙሉ ወንጌል እና ሌሎችም ጴንጤዎች። እና ለእንደነዚህ አይነት ሰዎች ዶክተር ማርቲን ሉተር እንደዚህ ያለ፣ ነገር ግን የእኛ ሁሉን አዋቂዎች አዳዲስ መናፍስት ይላል፣ አዳዲስ መናፍስት እምነት ብቻ እንደሚያድንና ስራዎችና ውጫዊ ነገሮች ምንም እንደማይጨመሩለት ይናገራሉ። ማለት ጥምቀት ምናምን ማለት ነው። እኛም እንዲህ ብለን እንመልሳለን። እውነት ነው። በኋላ ላይ እንደምንሰማው ከእምነት በስተቀር ከእኛ የሆነ ነገር ያንን አያደርገውም። እነዚህ እውር መሪዎች ግን እምነት ይላል። ያው እነዚህ እውር መሪዎች ጥምቀት ለድነት አያስፈልግም የሚሉትን ነው። ይሄ ማለት አሁን ላይ ያሉትን ጴንጤዎች ሁሉ ማለት ነው። እነዚህ እውር መሪዎች ግን እምነት የሚያምነው የሚንጠለጠልበትና የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኞች አይደሉም። ስለሆነም እምነት ውሃውን አጥብቆ ይይዝና ጥምቀት ፍጹም ድህነትና ሕይወት ያለበት ነገር መሆኑን ያምናል ይላል። Okay፣ ያምናል። So clearly የጴንጤ ውስጥ ያሉትን ቤተ እምነቶች፣ okay፣ ለምሳሌ እነ ኤፍሬምን አሁን ቅድም የተጠየቀውን ወንድምን ጨምሮ እውር መሪዎች፣ አዳዲስ መናፍስት እያለ ይጠራቸዋል ዶክተር ማርቲን ሉተር። ስለዛ አደለም እንዳልኳችሁ እነ ቅዱስ ቄርሎስን ይቅርና እነ ቅዱስ ዮሐንስ አፈወርቅን ይቅርና እነ ቅዱስ አትናቴዎስን ሉተርን እንኳን እንደ አባት መጥቀስ አይችሉም። ምክንያቱም በሉተር ዘንድ እነሱ ሐሰተኛ ክርስቲያኖች ከሰይጣን የሆኑ ተብለው የሚጠሩት በመጽሐፍቶች ውስጥ ስናይ። እሺ፣ ስለ ቅዱስ ቁርባን የተናገረበት ላይ ላሳያችሁ በምን መልኩ እንደሚገልጻቸው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ስለሚሉ ጴንጤዎች እንደዚህ የሚሉ ሰዎችን በምን መልኩ እንደሚጠራቸው ላሳያችሁ። Large Catechism፣ ታላቁ የክርስትና ትምህርት አምስተኛ ክፍል የመሰዊያው ቅዱስ ሚስጥር ይላል። Sacrament of the Altar, Sacrament of the Altar። እሺ፣ እንዲህ ይላል 12ኛው ቁጥር ላይ 100,000 አጋንንት ይላል። Look፣ 100,000 አጋንንት ከአክራሪዎች ሁሉ ጋር ወደፊት ይቅረቡና አለ። ምን ያህል አጋንንት? 100,000 አጋንንት። ይህን የሚናገረው የፕሮቴስታንቲዝም መስራች ነው። ምን ያህል የፕሮቴስታንቲዝም መስራቹ ከጴንጤዎች ጋር ራሱ ምን ያህል እንደሚጋጭ እንድታዩት ነው። ከዛ በኋላ ጴንጤን በጥንቃቄ ምን ያህል ማየት እንዳለባችሁ እንድታውቁ ራሳችሁ ጴንጤዎቹ፣ ጴንጤ ወንድም እህቶቼ ማለት ነው። 100,000 አጋንንት ከአክራሪዎቹ ሁሉ ጋራ ወደፊት ይቅረቡና ህብስትና ወይን እንዴት የክርስቶስ ስጋና ደም ሊሆን ይችላል ይበሉ። ህብስትና ወይን፣ አዎ፣ ፊት ለፊት ላይ የሚታየው እኮ ህብስትና ወይን ነው። ግን ብዙዎች በቃ ህብስቱም ህብስት ነው ወይኑም ወይን ነው ይላሉ። አሁን ፕሮቴስታንቶቹ እንደዛ ነው የሚሉት። እንዴት የጌታ ስጋ ይሆናል ህብስቱ፣ እንዴት የክርስቶስ ደም ይሆናል ወይኑ ብለው ስለሚናገሩ አንዳንዶች በሰዓቱ እነ ዚንግሊ፣ እነ ኡልሪክ ዚንግሊ፣ ዶክተር ማርቲን ሉተር ምን አለ? 100,000 አጋንንት ከአክራሪዎቹ ሁሉ ጋር ወደፊት ይቅረቡና ህብስትና ወይን እንዴት የክርስቶስ ስጋና ደም ሊሆን ይችላል ይበሉ ማለት ትችላለህ። እንደዚያም ሆኖ መናፍስቱና ሊቃውንቱ ሁሉ በአንድ ላይ ሆነው ግርማዊ መለኮት ማለትም የእግዚአብሔር ማለት ነው ከሁሉ በምታንሰው ጣቱ ላይ ካለው ጥበብ ያነሰ ኃይል እንዳላቸው አውቃለሁ። እነማን? መናፍስቱና ሊቃውንቱ። ያ ህብስትና ወይን የጌታ ስጋና ደም አይሆንም የሚሉት መናፍስቱ ናቸው። መናፍስቱ ናቸው። Okay፣ በመናፍስቱና በሊቃውንቱ ዘንድ ያለው ጥበብ በግርማዊ መለኮት በእግዚአብሔር አምላክ በትንሹ ጣቱ ላይ ያለችውን ያህል ጥበብ እንኳን ሊኖራቸው እንዳይችል ይህን ያውቃሉ ይልና የክርስቶስ ቃል ነው ይላል። ውሰዱ ብሉ፣ ይህ ስጋዬ ነው፣ ሁላችሁም ከእርሱ ጠጡ፣ ይህ በደሜ የሚሆን አዲስ ኪዳን ነው ይላል። እዚህ ላይ አቋማችንን ይዘን ክርስቶስን ሊያስተምርና እርሱ የተናገረው ሊቀየር የሚደፍር ማን መሆኑን እናያለን ይላል፣ እናያለን። ስለዛ ፕሮቴስታንቶች አሁን ላይ ያላችሁ ጴንጤዎች አይደለም አትናቴዎስን ሉተርን አጠሩ። ሉተር እንኳን አባታችሁ ሊሆን አይችልም። ስለዚህ ጴንጤ የሆነ ሰዓት ላይ ብቅ ያለ የነ ቻርልስ ፓርሃን ውጤት ነው እንጂ የእግዚአብሔር ውጤት አይደለም፣ የመንፈስ ቅዱስ ውጤት አይደለም፣ የሆኑ ሰዎች ውጤት ነው። በዛ ህብረት ውስጥ ደግሞ የተለያዩ የመናፍስት አሰራር ሊኖሩ ይችላሉ። ስለዛ የተለያዩ ተአምራት፣ የተለያዩ ድንቆች፣ የተለያዩ ሐሰተኛ ድንቆች ማለት ነው። ጌታችንም አስቀድሞ ተናግሯል። የእውነትን ነገር የማይፈልጉ ሰዎች even ለእንደነዚህ አይነት ነገር ተላልፎ እንደሚሰጡ እንኳን ጳውሎስ ተናግሯል። Okay፣ የእርሱም አመጣጡ በሐሰተኛ ድንቆችና ተአምራት ነው ይልና ለእነዚህ አይነት ነገሮች እንዲገዙ እንደሚያደርጋቸው ይናገራል። የእውነትን ቃል ለመቀበል እምቢ ስላሉ፣ okay፣ እምቢ ላሉ ሰዎች። ስለዚህ ይሄ ሰው መውደቅ፣ የሆነ ተአምር መደረግ፣ የታመመ ሰው ሲፈወስ ብታይ ሰይጣን በዛ ውስጥ የታመመ ሰውማ ከተፈወሰማ እንደው ከመንፈስ ቅዱስ ነው ብለህ አምነህ የሰይጣን እንድትሆን ለማድረግ ሲል እንደዛ ሊፈውስ ይችላል። ጠንቋይ የታመሙ ሰዎችን ሊፈውስ ይችል ይሆናል። Okay፣ ግን ከመንፈስ ቅዱስ ነው ማለት ግን አይደለም። ገና ለገና ጥሩ ነገር የሚመስል ነገር አደረገ ተብሎ። ስለዚህ አሁን ሰይጣን ጥሩ የሚመስል ነገር ተአምር ያሳይህና ከዛ በኋላ የራሱ ያደርጋል፣ ነፍስህን ይቀማሃል። ያቺ ነፍስ የኢየሱስ መሆኗ ይቀርና የሰይጣን ትሆናለች ማለት ነው። እና ይሄ በጣም አደገኛ ነው። ለማንኛውም ሉተር አዲስ ሃይማኖትን ካላመጣ፣ አዲስ ትምህርትን ካላመጣ እንግዲያውስ ይህንን ተቀበል። ይኸው ጥምቀትም ለድህነት ነው ይላል። ቅዱስ ቁርባንም እውነተኛ የጌታ ስጋና ደም ነው ይላል። የህፃናት ጥምቀት ትክክለኛ ነው ይላል። So ከዚህ አንጻር እንመለከተው ይገባል። እሺ፣ የማቴዎስ ወንጌልን ማቴዎስ እንደጻፈው በምን ታወቀ ለሚለው ጥያቄ በቃ በአባቶች ተብሏል። በአባቶች ብቻ ነው ልናውቅ የምንችለው። ስለዛ አባቶች ላይ መንጠልጠል የግድ ይለናል። Okay፣ አባቶች ምናምን አትበል ምናምን መጽሐፍ ቅዱስ ብቻ ምናምን የሚባል ነገር የለም። ራሱ ገና ከጅምሩ ይህ መጽሐፍ ቅዱስ መጽሐፍ ቅዱስ ይሁን አይሁን ራሱ የምናውቀው በአባቶች ነው። ስለዚህ አባቶች የሌለው ሰው መጽሐፍ ቅዱስ የለውም ማለት ነው ባጭሩ አይደል? አባቶች ከሌለ መጽሐፍ ቅዱስም የለም። ስለዚህ አባቶች መነሳት አለባቸው። ልክ እንደዚህ ይሄ ጥያቄ እንኳን ተነሳ። የማቴዎስ ወንጌልን ለምሳሌ ማቴዎስ እንደጻፈው በምንም አታውቁም። በቃ አባቶች ስላሉ ብቻ ነው አሜን ብለህ የተቀበልከው። ፕሮቴስታንት ወዳጆቼ፣ ውሸት ቢሆንስ ግን፣ ዋሽተው ቢሆንስ፣ አባቶች ተሳስተው ቢሆንስ፣ አውቀው ቢሆንስ? Okay፣ አውቀው ቢሆንስ? አይ አውቀው አይሆንም። ለምን? ቤተ ክርስቲያንን መንፈስ ቅዱስ ስለሚጠብቃት በዛች በቤተ ክርስቲያን ውስጥ ደግሞ ቃሉም ሃይማኖቱ አስተምህሮ ሁሉ ተጠብቆ ይኖራል። እንደዚህ ሲል ሰምቼዋለሁ። አይ መጽሐፍ ቅዱሱን እኮ መንፈስ ቅዱስ ይጠብቀዋል የሚል ነገርና አስቀምጧል። የእግዚአብሔር ቃሉ ስለሆነ ተባለ። Okay፣ የእግዚአብሔር ቃል በጽሁፍ ብቻ ያለ ነው ወይስ normal ሐዋርያቱ በአንደበት ያስተማሩትም ጭምር ነው? ሐዋርያት በአንደበት ያስተማሩትም ጭምር የእግዚአብሔር ቃል ነው። ጴጥሮስ በበዓለ 50 መንፈስ ቅዱስን ተቀብሎ ወጥቶ ልክ ሲያስተምር፣ ልክ ሲሰብክ ያኔ የእግዚአብሔር ቃል አይደለም። ሉቃስ መቶ ልክ ሐዋርያት ስራ ላይ ሲዘግበው ያኔ የእግዚአብሔር ቃል ሆነ። እንደዛ ነው? በፍጹም። ሉቃስ የሐዋርያት ስራ መጽሐፍ ላይ ጴጥሮስ እንደሰበከ ከመጽሐፉ በፊትም ልክ ገና ሲያስተምረውም በሰዓቱ ማለት ነው ጴጥሮስ ያኔም የእግዚአብሔር ቃል ነው። እንግዲያውስ መንፈስ ቅዱስ የእግዚአብሔርን ቃል የሚጠብቅ ከሆነ ሲጻፍ ብቻ ነው የሚጠብቀው? በቃል የተነገረውንስ መጠበቅ አይችልም? አቅሙ የለውም ካልተጻፈለት? ከየት አመጣችሁ? ሲጻፍ ብቻ ነው የሚጠብቀው የሚል አለ? የለም፣ የለም። So የሚጠበቅ ከሆነ በአንደበት የተሰጠውም ይጠበቃል። በአንደበት የተሰበከውን በምንድን ነው የምታውቁት? እስኪ በምንድን ነው የምታውቁት? እኛ ጋር በቤተ ክርስቲያን ሕይወት ውስጥ ግልጥ ሆኖ ይኖራል። ለምሳሌ ሃይማኖት እየተላለፈ ይመጣል፣ አስተምህሮ በዛ ውስጥ ግልጥ ሆኖ ይታያል። እናንተ ጋር በምን ታውቃላችሁ? አታውቁትም። እንዴት ነው ተጠበቀ የምትሉት? ስለዚህ የሚጠበቀው በቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን ምን ትላለች የሚለው ነው የሚጠየቀው። እና ቤተ ክርስቲያን ደግሞ ያ ጉባኤ ሆኖ ከሐዋርያት ጀምሮ የመጣች መሆን አለባት። የእኛ ቤተክርስቲያን ከሐዋርያት ጀምሮ የመጣች ናት። እያጠመቀች እያስተማረች ከሐዋርያት ጀምሮ እስካሁን ድረስ ወደኋላ trace back ብናደርግ፣ ወደኋላ ብንቆጥር ሐዋርያት ድረስ እንሄዳለን፣ ጌታ ኢየሱስ ድረስ እንሄዳለን። Okay, so እያጠመቀች እያስተማረች እስካሁን ድረስ አለች።
2000 ዓመት ሙሉ ሞላን። Astonishing አይደል? በጣም የሚያስገርም የሚያስደስት ነው። ወደዚህ ህብረት ውስጥ ነው ሰዎችን የምንጠራው። የኢትዮጵያ ቤተክርስቲያን ማለት ነው አይደለም። የኢትዮጵያ ቤተክርስቲያን አዎ፣ ግን የኢትዮጵያ ቤተክርስቲያን ብቻ ማለት ግን አይደለም። ዓለም አቀፋዊቷ ቤተክርስቲያን፣ okay፣ ከሐዋርያት ጀምሮ የመጣችው ሐዋርያዊት የሆነችው ቤተክርስቲያን። ፕሮቴስታንቲዝም ግን የሆነ ሰዓት ላይ ነው የተለያዩ denomination ኖች ራሳቸው ሉትራኖችንም ጨምሮ የሆነ ሰዓት ላይ ነው ብቅ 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 እያሉ የመጡት። ስለዚህ ወደኋላ ላይ ስትቆጥሩ ይሄ ጉባኤያችን እኮ ለምሳሌ ሉትራኖች ለምሳሌ ራሳቸው እንግዲህ ከፕሮቴስታንት የተሻሉት ሉትራኖች ናቸው። ሉትራኖች ራሳቸው የእኛ ጉባኤ በጉባኤ ደረጃ ወደኋላ ሲቆጠር እያስተማረች እያጠመቀች ከዛ ጊዜ ጀምሮ የመጣች ናት ብሎ ማሳየት አይችሉም። በሉተር ነው የሚጀምረው። ስለዚህም የመናፍቁን ወይም የልዩ ወንጌል ሰባኪውን ስም ይይዝና ሉተራን ተብሎ ይጠራል ማለት ነው። ራሱ okay ሉተራን ተብሎ ይጠራል። እና እውነተኛይቱ ቤተክርስቲያን ማረጋገጫ ሁለት ነው። ይሄ ዝም ብሎ የሌላ የሰይጣናዊ የሆኑ ልሳኖች ሳይሆኑ ማረጋገጫ ለቤተክርስቲያን ማለት ነው። እውነተኛዋ ቤተክርስቲያን ማረጋገጫ ሁለት ነገር ነው። አንደኛ ሐዋርያዊ ቅብብሎች፣ ከሐዋርያት ጀምሮ ቤተክርስቲያን በቅብብሎች ውስጥ መጣለች ወይ? ያቺ ጉባኤ ቤተክርስቲያን ህንፃውን አይደለም ጉባኤውን ነው። ጉባኤው እንደ ጉባኤ የእግዚአብሔር ሕዝብ የሚያጠምቅ የምታጠምቅ የምታስተምር ሆና፣ ምክንያቱም ጌታችን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይልና፣ እያጠመቃችሁ ማለት ነው። ደቀ መዛሙርት አድርጓቸው ይልና አሕዛብን ሁሉ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው እነሆ እኔ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ አለ። ተመልከቱ guys፣ አጥምቁ አለ ዘንድ አስተምሩ አለ። እኔ ደግሞ ከእናንተ ጋር ነኝ አለ። በማጥመቅ ውስጥ በማስተማር ውስጥ ኢየሱስ ሁሌም አብሮ አለ። እስከ መቼ? እስከ ዓለም ፍጻሜ ሁልጊዜ ነው ያለው። ሁልጊዜ እስከ ዓለም ፍጻሜ ከእናንተ ጋር ነው። ስለዛ ይህንን ተልእኮ የተቀበለችው ቤተክርስቲያን ናትና እውነተኛይቱ ቤተክርስቲያን እስከ ዓለም ፍጻሜ ድረስ ያለማቋረጥ ማለት ነው፣ መሀል ላይ ሳትቋረጥ ግዴታ ምን ማድረግ አለባት? ጌታ ከእርሷ ጋር ሆኖ የምታስተምር የምታጠምቅ መሆን አለባት። ስለዚ አሁን የሆነ ጉባኤ ታዩና ማለት ነው ታዩትና ምንድነው ከጌታችን እንግዲህ ወይም ከሐዋርያ ጊዜ ጀምሮ እያጠመቀች እያስተማረች የመጣች ጉባኤ ካልሆነች በቃ እሷ ጉባኤ ቤተክርስቲያን አይደለችም። ሐሰተኛ ይሄ በተለያዩ ወይ በሰይጣናት በአጋንንት ወይም ደግሞ በ normal ሰዎች የተመሰረቱ ጉባኤያት ብቻ ይሆናሉ። የመጀመሪያው ማረጋገጫ ይሄ ነው። ግዴታ ከዛን ጊዜ ጀምሮ የመጣች ጉባኤ መሆን አለባት። ኢየሱስ ቃል ስለገባ ማለት ነው። እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ ስላለ አንደኛው ይሄ ነው። ሁለተኛው ደግሞ ከሐዋርያት ጀምሮ የመጣውን አስተምህሮ ወይም ሃይማኖት መቀበል አለባት ቤተክርስቲያኒቱ። ያቺ ቤተክርስቲያን እውነተኛ ቤተክርስቲያን የምትባለው ሐዋርያዊ ቅብብሎች ዘንድ ሐዋርያዊ ደግሞ እምነት ወይም አስተምህሮ ደግሞ ሊኖራት ይገባል። ከሐዋርያት ጀምሮ የመጣው አስተምህሮ እሱ በምን መልኩ ተላልፏል? በቃልም በጽሁፍም በቤተክርስቲያን ውስጥ ተላልፏል። የአስተምህሮ ማለት ነው። የስላሴ ትምህርት፣ የስጋዊ ትምህርት፣ የድህነቱ ትምህርት ምናምን፣ የትንሣኤ ትምህርት እሱ ማለት ነው። ሰው ይህንን ደግሞ መቀበል አለባት እና ይህንን ሁለቱን ከጣስክ በቃ ቤተክርስቲያን አይደለም። ከሁለቱ አንዱን ብጥስም ቤተክርስቲያን አይደለህም። ስለዛ ቤተክርስቲያንን የምንለየው በዚህ ነው፣ በዚህ ነው። እሺ ቀጥል ዮኒ።
እሺ ይሄ መጨረሻ ነው። በቃ ከቅዱሳን ምልጃ ጋር ተያይዞ የቀረበ ነው እና ለዛ ደግሞ ኤፍሬም ያቀረበውን argument ኡ እሱን እንድታየው።
እሺ።
እንዳለች የሚል ከሌለ ማርያም አታማልድም ማለት ይችላል አንድ ሰው። ታማልዳለች የሚል ከሌለ ማርያም አታማልድም ማለት ይችላል አንድ ሰው። ታማልዳለች የሚል
ምንድን እስቲ አንዴ መልሰው። አይ አልተሰማኝም፣ ይቅርታ።
እሺ።
እኔ ጋር mute ላድርግላቸው ሌሎቹም እንዲሰማቸው። ቆይ አንዴ እዚህ ጋር ውሾች ይጮሃሉ።
ታማልዳለች። መጽሐፍ ቅዱስ ላይ ማርያም ታማልዳለች የሚል ከሌለ ማርያም አታማልድም ማለት ይችላል አንድ ሰው። ታማልዳለች የሚል ከሌለ ማርያም አታማልድም የሚል አሳየኝ አይባልም። ማርያም አታማልድም የሚልማ አይታይም። ለምን? ማርያም ስለማታማልድ አልተጻፈም። ለምሳሌ ሰይጣን ያማልዳል ተብሎ አልተጻፈም። ሰይጣን አያማልድም ተብሎም አልተጻፈም። ሰይጣን አያማልድም ተብሎ ስላልተጻፈ ሰይጣን ያማልዳል ማለት አይደለም። ስለማያማልድ ያማልዳል ተብሎም አያማልድም ተብሎም አልተጻፈም። የሚያማልደው ኢየሱስ ነው። ኢየሱስ ያማልዳል ተብሎ ተጽፏል። ስለዚህ አሁን እንደ አታማልድም ተብሎ የተጻፈ አይባልም። እንደዛ ተብሎ አይጻፍም። አታማልድ ታማልዳለች ተብሎ እንደ ኢየሱስ ይጻፋል እንጂ አታማልድም ተብሎ እንደዛ አይፈለግም መጽሐፍ ቅዱስ። ግን አሁን ለጠየቀው ጥያቄ
Mute ነህ፣ mute ነህ ፓፓ።
Sorry፣ ይቅርታ። እሺ፣ ቅዱሳን ይማልዳሉ ወይስ አይማልዱም ከሚለው ጋር በተያያዘ ነው እንግዲህ መላእክት እንደዚሁም ቅዱሳን ሰዎች ይማልዳሉ አይማልዱም፣ ስለ እናንተ ይማልዳሉ አይማልዱም ከሚለው ጋር በተያያዘ እንግዲህ ወዳጃችን አይ አይማልዱም የሚል ነገር እናስቀምጥና አይማልዱም የሚል ማስረጃ አለ ወይ ተብሎ ሲጠየቅ አይ አይማልዱም ማለት አይጠበቅበትም የሚል ነገርን አስቀምጧል። ተመልከቱ፣ ቅዱሳን አይማልዱም አይማልዱም የሚል ቃል ከሌለ መጽሐፍ ቅዱስ ላይ ወይም እንደማይማልዱ ካልተገለጸ አንድ ሰው በእምነት ደረጃ ይህንን በአቋም ደረጃ ሊይዙ አይችልም። ለምን? ቅዱሳን በምድር ላይ ያሉ ይጸልያሉ። ተመልከቱ guys፣ ይጸልዩና ልክ በስጋ ከኛ ሲለዩ አኗኗራቸው ሙሉ በሙሉ አይጠፋም። ይልቁንም ቅዱስ ጳውሎስ እንደተናገረው ወደ ጌታ ልሄድ እናፍቃለሁ ነው ያለው። So ወደ ጌታ ሲሄድ መጸለይን ያቆማል የሚል ከየት አገኘ? ማለት እነሱ ናቸው እኮ እንደዚህ ታዲያ አዲስ ትምህርት ያመጡልን አይደለ? መጽሐፍ ቅዱሳችን ልክ ወደ ጌታ ሲሄዱ መጸለይን ያቆማሉ አላለንም። እንደዚህ አይነት ነገርን አዲስ ትምህርትን አላገኘንም። እናንተ ከሆነ ይህን ያመጣችሁት burden of proof ኡ እናንተ ላይ ነው የሚወድቀው። እንደውም የቱ ጋር ነው ወደ ጌታ ሲሄዱ ቅዱሳን መጸለይ ያቆማሉ ተብሎ የተጻፈው? የቱ ጋር ነው አለ? በምድር ላይ ያሉ ይጸልያሉ። አሁን ወደ ጌታ ሲሄዱስ ከጌታ ጋር አይነጋገሩም? እንደውም ጭራሽ ወደ ጌታ ቀርበው ወደ ጌታ መጸለይ ያቆማሉ። ማን ያለው? ማስረጃ አለ ወይ? የለም። አንድም ጥቅስ የለም። አንድም ጥቅስ ስለሌለ አይ ለምሳሌ ሰይጣን አይማልድም አይልም መጽሐፍ ቅዱስ፣ አይማልድም ስለሚል በቃ ይማልዳል ማለት ነው የሚል ነገሮችን አንስተዋል። ሰይጣን ገና ከጅምሩ በምንም ሁኔታ ላይ ይማልዳል እንደሚማልድ የተገለጸበት ቦታ የለም። ቅዱሳን ግን ቢያንስ ለምሳሌ በምድር ላይ እናንተም ከምታምኑት አንጻር ብቻ ስናገር ማለት ነው፣ ቢያንስ በምድር ላይ ስለ እኛ እንደሚማልዱ ታምኑ የለም? በምድር ላይ እያሉ እንደሚማልዱ ካመናችሁ እንግዲያውስ በስጋ ከኛ ሲለዩ ወደ ጌታችን ነው የሚሄዱት፣ ወደ ኢየሱስ ነው የሚሄዱት። ጳውሎስም እንዳለው ማለት ነው፣ እንደነገርኳችሁ ወደ ጌታ ልሄድ እናፍቃለሁ እንዳለው ወደ ጌታ ሲሄዱ መጸለይን ያቆማሉ ያላችሁት እናንተ ናችሁ። መጽሐፍ ቅዱስ አልነገረንም። አይተዋል እንዴት እንደሚለይ ከአጋንንት ጋር። ሲጀመር አጋንንት ይማልዳል ተብሎ የቱ ጋር ተጽፏል? አልተጻፈም። ቅዱሳን ግን ይማልዳሉ ተብሎ ተጽፏል። ቢያንስ በምድር ላይ እያሉ አይደል? ከእናንተ አንጻር እንኳን እንየው ካልን ልክ ከእኛ በስጋ ሲለዩ ወደ ጌታ ሲሄዱ መጸለይ ያቆማሉ የሚል እንግዳ ትምህርት ከየት አመጣችሁ? Even ሉተራኖች እንደዚህ አይሉም። By the way ፕሮቴስታንት ሆነው ሉተራኖች የተሻሉ ናቸው ብያችኋለሁ አይደል? የኦግስበርግ Confession Apology ላይ ቅዱሳን ስለ ቤተክርስቲያን in general ይማልዳሉ ብለው ነው የሚያምኑት። ይጸልያሉ፣ መላእክትንም ቅዱሳንንም ይማልዳሉ ብሎ ያምናሉ፣ ይጸልያሉ ብሎ ያምናሉ። መጽሐፍ ቅዱስ ይጸልያሉ ይላል። By the way ማለት እንደሚጸልዩ የሚያመላክት ነገር አለ በግልጽ። ባይጻፍ ኖሮ ራሱ ግን ወደዛ ከመሄደ በፊት፣ ከመጽሐፍ ቅዱስ ጥቅስ ከማሳየቴ በፊት ግን ባይጻፍ ራሱ ግን አዲስ ነገር ያመጣችሁት እናንተ ስለሆናችሁ burden of proof ኡ እናንተ ላይ ነው የሚወድቀው። ይቋረጣል፣ መጸለይን ያቋርጣሉ የሚል ከየት አምጥታችሁ ነው ያላችሁት? የለም። ክርስቶስ ነው የሚያማልደው ምናምን የሚማልደው ምናምን የሚል ነገር ተቀምጧል። እሱን እመጣበታለሁ። አስታውሰኝ ድንገት ረስቼ ካለፉት ራሱ። ከመላእክት ጋር በተያያዘ ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ያለ ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ይልና መላእክቶቻቸው ለክ ምኖቻቸው መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና መላእክቶቻቸው ከነዚህ ከታናናሾቹ አንዱን እንኳን እንዳትንቁ ተጠንቀቁ። ለምን? የእነርሱ መላእክት እኮ በአባቴ ፊት በሰማያት የአባቴን ፊት ያያሉና ስለ እነርሱ ማለት ነው። የአባቴን ፊት ያያሉ ምን ማለት ነው? የሰውን ፊት ማየት ምን ማለት ነው? መለመን መማፀን አይደለም ወይ? Okay፣ ስለ አንዱ ሰው መቆም ማለት አይደለም ወይ? Of course ነው። የአባቴን ፊት ያያሉና መላእክቶቻቸው ነው ያው ራሱ ያሉ የእነርሱ መላእክት። ስለዛ መላእክት of course ይጸልያሉ፣ ስለ እኛ ያስባሉ፣ ስለ እኛ የእግዚአብሔርን ፊት የሚያዩ ናቸው። ይህንን የተናገረው እኮ አክሊል አይደለም። ይህን የተናገረው እኮ አንድ የኦርቶዶክስ መምህር ተነስቶ አይደለም። ይህንን እኮ የተናገረው የቤተ ክርስቲያናችን ራስ የሆነው የእምነታችን ሁሉ ጀማሪና ፈጻሚ የሆነው ሊቀ ካህናትና ሐዋርያ የሆነው ጌታችን እና መድኃኒታችን ኢየሱስ ክርስቶስ ራሱ እኮ ነው በአንደበቱ ያለው። ምን ያለው? መላእክቶቻቸው በሰማያት ያለውን የአባቴን ፊት ያዩላቸዋል ያያሉ ብሎ የተናገረው ያያሉ። እሺ፣ ከቅዱሳን ጋር በተያያዘ እዛ ውይይት ላይ ሰምቼው ነበረ። ራእይ ምዕራፍ 6 ተነስቶ ነበር እና ራእይ ምዕራፍ 6 ላይ ምን እንደሚል ላንብብላችሁና ከዛ በኋላ ከዚህ ጥቅስ ውስጥ ምን ልትይዙ እንደሚገባ ላሳያችሁ። ራእይ ምዕራፍ 6 እንዲህ ይላል ቁጥር 9፣ አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳትን ከመሠዊያ በታች አዩ ይላል። ልክ አሁን ዮሐንስ ምንድን ያየው? ነፍሳትን። Okay፣ የነማንን ነፍሳት? የሰማዕታትን። ምንድን ነው ያለው? ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አዩ። ስለዚህ ጉዳይ የተሰዉትን። ስለዛ እነዚህ የእግዚአብሔር ታላቅ ምስክሮች ወይም ሰማዕታት ናቸው፣ ቅዱሳን ናቸው። የቅዱሳን ነፍሳት አየ እና ከመሠዊያ በታች ያያል። ስለዚህ አሁን በላይ ልክ ታድሮስ ማላቲ እንደሚናገሩት በሰማይ ያለችው በገነት ያለችው ቤተክርስቲያን ማለት ነው። ድል የነሱ ነፍሳት ስብስብ፣ ድል የነሳችው ቤተክርስቲያን አለች። እሷ triumphant ነች፣ ድል ነስታለች። ሩጫቸውን የጨረሱ ነፍሳት ወይም ቅዱሳን አባቶቻችን እናቶቻችን የነሱ ህብረት ነው እዛ ጋር ያለው። እኛ ደግሞ እዚህ ጋር አለን፣ የቤተክርስቲያን አካል ነን። እኛ ደግሞ ሩጫ ላይ ያለንን militant ትባላለች፣ ገና ተዋጊ ናት። ደግሞ እኛ እዚህ ያለን ሩጫ ላይ ነን፣ ገና ውጊያችንን አልጨረስንም። እነሱ ውጊያቸውን ጨርሰው ከጌታችን ጋር ናቸው። እኛ ደግሞ ሩጫ ላይ ያለን። አሁን ቤተክርስቲያን ሲባል ሩጫ ላይ ያለን እኛና ሩጫቸውን የጨረሱ ቅዱሳን ህብረት አንድነት ነው። እነዛ ሩጫቸውን የጨረሱ ስለኛ አያስቡም ነው የሚሉት ፕሮቴስታንቶች። Sad። ሩጫቸውን የጨረሱ ቅዱሳን አንድ ቤተክርስቲያን ውስጥ ሆነን ከኛ ጋር ስለኛ አያስቡም፣ አይጸልዩም። ማን ያለው? አይጸልዩም የሚል አለ ወይ? ልክ ወደ ጌታ ሲሄዱ ጸሎት ያቋርጣል የሚል አለ ወይ? የለም። ለማንኛውም ራእይ ላይ ያለውን ልጨርስላችሁ መጀመሪያ። እሺ፣ so እነዚህ ነፍሳት አዩ ይልና በታላቅ ድምፅም እየጮሁ፣ አሁን ተመልከቱ፣ እነዚህ የቅዱሳን ነፍሳት በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ፣ በታላቅ ድምፅ ጮሆ ማለት ነው። ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። አሁን እነዚህ ሰዎች አልጸለዩም አሉ። እንዴ ጸሎት ሲሆን ምንድን ነው የሚባለው? ማለት ጸሎት እንዲሆን ምን ማድረግ ነበረባቸው? የተናገሩትን ስሙ በጌታ ማለት ጸሎት ነው፣ ግን ጸሎቱ ግን ስለምንድን ነው? የጸሎቱ ርዕስ ማለት ጸሎቱ የተለያየ ርዕስ ይኖረዋል። ማለት ጸሎታችሁ የተለያየ ርዕስ ሊኖረው ይችላል። ስለሆነ ጉዳይ ልትጸልዩ ትችላላችሁ። አሁን እነዚህ ሰዎች የጸለዩት ስለ መቼ ነው የምትበቀለው? ተበቀል እንጂ እያሉ ነው። ተበቀል እንጂ ብለው ጸለዩ። አስባችሁታል? በምድር ላይ አሁን እንግዲህ እንደዚህ አይነት ጥፋት ያመጡባቸውን ሰዎች እነሱን መቼ ነው የምትበቀሉ ብለው ከጸለዩ አንተንማ ወዳጄ ክርስቲያን ወንድም እህቶቼ እናንተንማ ምን ያህል ስለ እናንተ ደግሞ ይጸልዩ? ገና ሩጫ ላይ ያላችሁ ጌታ እርዳቸው አግዛቸው ብለው አይጸልዩም። ከየት ነው ያመጣችሁት ይህንን ትምህርት? ማን የነገራችሁ? ከየትኛው ጥቅስ ላይ አይታችሁ ነው? የለም እኮ ጥቅስ የለም። ለማንኛውም እነዚህ ሰዎች ጸልየዋል። የጸሎቱ ርዕስ ግን ስለ በቀል ነው። የጸሎቱ ርዕስ ነው ስለ በቀል እንጂ ጸሎት ነው። የተናገሩት እኮ በዚህ መልኩ ነው። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር ላይ በሚኖሩት እስከ መቼ አትቀበል? ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። አለቀ አይደለም? ጸሎት ከእግዚአብሔር ጋር መነጋገር ነው። ይኸው እነዚህ ሰዎች ጸሎት ነው። የጸሎቱ ርዕስ ግን ይሄ ነው። ዘንድ ለእያንዳንዳቸውም ነጭ ልብስ ተሰጣቸው። ልክ ጸሎታቸውም ደግሞ ይሰማል። ሰምቶ ምላሽ ሰጠ። በምን መልኩ ነው ግን ምላሽን የሰጠው? ለእያንዳንዳቸው ነጭ ልብስ ተሰጣቸው፣ እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸዋል። ስለዛ ገና ሰማዕትነትን ይህንን ታላቅ ክብርን የሚቀበሉ ለካ ሰዎች አሉ። ይህንን ሰማዕትነት የሚቀበሉ ሰዎች ስላለ ያ ቁጥር እስኪሞላ ድረስ እንዲያርፉ ተባለላቸው። ስለዛ ጸሎት ጸለዩ፣ ጸሎት ተሰምቷል። ስለዛ ጸሎታቸው የሚሰማም ጭምር ነው፣ ይሰማዋል ጌታ። Okay። ስለዛ ለምሳሌ እነርሱ ስለ እኛ ሊጸልዩ ይችላሉ። የእነርሱን ጸሎት ሰምቶ ደግሞ ጌታ ሊያበረታን ይችላል፣ ሊረዳን፣ ሊያግዘን ይችላል። Of course ይሄ ነው። ይሄ በቤተክርስቲያኑ ታሪክ ውስጥም ወጥ የሚታመን ትምህርት ነው። ቅዱሳን ስለኛ ይጸልያሉ፣ ይማልዳሉ የሚለው፣ አይማልድም የሚለው እንደውም የመናፍቅ ትምህርት ነው በቤተክርስቲያን ታሪክ ውስጥ። ይኸው አባቶች የእኛም ናቸው ይሉ የለ፣ አባቶች የእኛም ናቸው ይላሉ ፕሮቴስታንቶች። አሁን ቅድም ይሄ ወንድም ሲናገር ሰምታችሁት ነበረ። በቤተ ክርስቲያን ታሪክ ውስጥ ቅዱሳን በምድር ላይ እያለ ይማልዳሉ እያሉ ይማልዳሉ፣ ከሞቱ በኋላ ግን አይማልዱም ብሎ የተነሳው መናፍቅ ነው። ቬጀላንቲዩስ ይባላል። ፕሮቴስታንት ይሰማል። በፕሮቴስታንት ውስጥ መናፍቅ ነው እንደዚህ ብሎ የተነሳው። ስለዚህ የመናፍቅ ተከታይ ናችሁ ማለት ነው። ቬጀላንቲዩስ ይባላል። ለዚህ ደግሞ እውነተኛ የክርስቲያን አባቶች እነ ቅዱስ ጄሮም Against ቬጀላንቲዩስ ብለው መልስ ሰጥተውታል። Against ቬጀላንቲዩስ። ስለዛ ፕሮቴስታንቶች አባቶቻችሁ ምንድነው የክርስቲያን አባቶች ሳይሆኑ መናፍቃን ናቸው ማለት ነው። ልክ ለምሳሌ እመቤታችን ሌላ ልጆችን ወልዳለች አልወለደችም ከሚለው ጋር በተያያዘ ወልዳለች ብላችሁ አይደል የምታምኑት? ይህንንም የተናገረው መናፍቅ ነው፣ ሄልቬዲዩስ ነው። ስለዚህ አባታችሁ ጀሮም አይደለም፣ አባታችሁ አትናቴዎስ አይደለም።
አባታችሁ ሌሎች የክርስቲያን ታላላቅ አባቶች አይደሉም፣ መናፍቃን ናቸው ማለት ነው። ያው ጄሮም ለኤልቬዲዩስም Against Helvidius ብሎ መልስ ሰጥቶታል። ስለዚህ ትምህርቶቻችሁ የሚቀዱት ከአባቶቻችን አይደለም፣ ከመናፍቃኑ ነው የተቀዳው። ጥምቀት ለድነት አያስፈልግም ያሉት ግኖስቲኮች ናቸው ወይም ኖስቲኮች። ቅዱስ ቁርባን የጌታ ስጋና ደም አይደለም ያሉት ኖስቲኮች ናቸው። አባቶቻችሁ ኖስቲኮች ናቸው፣ ኖስቲክ መናፍቃን እንጂ የክርስቲያን አባቶች አይደሉም ማለት ነው። የምትቀዱት ከተቀዳችሁም ከመናፍቃን ነው እንጂ ከአባቶች አይደለም፣ ከጌታ አይደለም፣ ከሐዋርያት አይደለም። እኔ ልትነቁ ይገባል። ጊዜው በጣም እየሄደ ነው። ጊዜው በሄደ ቁጥር የኢየሱስ መምጫ እየቀረበ ይሄዳል። የሰይጣንም ደግሞ ማብቂያው እየመጣ ስለሆነ የሚሄደው ሰይጣን ማብቂያው ጊዜ እየመጣ እንደሆነ አውቆ በታላቅ ታክቲክ ነው፣ systematic ነው። ሰይጣን እንደምታውቁት በጣም አታላይ መንፈስ ነው። ሰው በተቻለው አቅም እናንተን ለማሳት የማያደርገው ነገር የለም። ስለዛ ንቁበት ነው፣ ንቁበት። እርግጠኛ ልትሆኑ የምትችሉት በጌታ ቤተክርስቲያን ውስጥ እስከሆናችሁ ድረስ ብቻ ነው። እኔ ለምሳሌ 101% እርግጠኛ ነኝ። በጌታ ቤተክርስቲያን ውስጥ ነኝ። ያንን ቅዱሱን መንፈስ ተቀብለናል። አለቀ። Okay። ጌታችንም ቃሉን የሰጠው ለቤተ ክርስቲያን ነው እና ሰው ብትነቁበት መልካም ነው። ኢየሱስ ነው የሚማልደው የተባለው ኢየሱስ ነው የሚማልደው ማለት ምን ማለት ነው? የሚጸልየው የሚለምነው ከሆነ ፍጹም ውሸት ነው። ኢየሱስ አይማልድም። ኢየሱስ ክርስቶስ አሁን ላይ ይማልዳል? ምን ብሎ ነው የሚጸልይልህ የሚለምንልህ ወይም የሚማልድልህ? ሆዱን አሞታል ብሎ ነው? ራሱን አሞታል ብሎ ነው? ምክንያቱም ከኃጢአት ጋር በተያያዘ ጌታችን ሁሉ ነገር ጨርሶታል ብሎናል መጽሐፍ። ማስረጃ ዕብራውያን ምዕራፍ 1 ቁጥር 3 ለምሳሌ እርሱ ግን የክብሩ ነጸብራቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ እሺ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ኃጢአታችንን በራሱ ካነጻ በኋላ ነው በሰማያት በግርማው ቀኝ የተቀመጠው። አሁን የቀረ ኃጢአት አለ? ክርስቶስ እንደው ሊያጠፋው የሚገባ እንደ አዲስ? በፍጹም። የኃጢአትን ጉዳይ ሁሉ ጌታችን ጨርሶታል። በደሙ በመስቀል ላይ በመሰዋቱ ጨርሶታል። ስለዚህ አንድ ጊዜ የሰራው ያ ስራ ለዘላለም ጸንቶ የሚኖር ይሆናል እንጂ አሁን ላይ ተመልሶ ደግሞ እንደ አዲስ እንደ አዲስ የሚለምን፣ የሚጸልይ፣ የሚማልድ በፍጹም አይደለም። ለዛ ነው በዕብራውያን መልእክቱ እዛው ምዕራፍ 10 ቁጥር 12 ላይ ከቁጥር 10 ጀምራችሁ ከተመለከታችሁ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል አለ። አንድ ጊዜ ፈጽሞ በማቅረብ ተቀድሰናል እየተባለ አንተ ግን አሁንም አሁንም መላልሶ መላልሶ ይማልዳል ትላለህ። ውሸት። ኢየሱስ አሁንም አሁንም መላልሶ መላልሶ አይማልድም። አንድ ጊዜ የሰራው የመስቀል ላይ ስራ አለ። ያ ስራው ለዘላለም ጸንቶ ይኖራል እና ቀጠል አድርጎ ቁጥር 11 ላይ ምን ይላል? ዕብራውያን 10 11 ላይ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ይላል። የብሉይ ኪዳን ሊቀ ካህናት ዕለት ዕለት እያገለገለ እነዚያን ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። የብሉይ ኪዳን ሊቃነ ካህናት መስዋዕቶችን ብዙ ጊዜ ነው እያቀረበ የሚቆመው። ማለት አንድ ጊዜ ሰርቶ የሚያበቃለት አይደለም። በየጊዜው የእንስሳትን መስዋዕት እያቀረበ ይኖራል። ዘሌዋውያን ምዕራፍ 16 ላይ አለ በሰፊው አቀራረቡ ምናምን። ዮም ኪፑር በሚባል ቀን፣ በዚህ የስርየት ቀን ይባላል። በዓመት አንዴ ሊቀ ካህናቱ ወደ ቅድስተ ቅዱሳን የእንስሳትን ደም ይዞ ይገባል። ለራሱም ለሕዝቡም የኃጢአት ማስተስሪያ እንዲሆን ይገባና ወደ ቅድስተ ቅዱሳን ይቆማል። ቅድስተ ቅዱሳን ውስጥ መቀመጥ የለም። Okay፣ ቅድስተ ቅዱሳን ውስጥ መቀመጥ የለም፣ ይቆማል። እና ምን አለ? እነዚያን ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ሲቆማል መቆም ነው በቃ ቅድስተ ቅዱሳን ውስጥ። ጌታችንስ ኢየሱስ ግን አለ፣ እርሱ ግን ስለ ኃጢአት አንድን መስዋዕት እሺ ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ለዘላለም እያቀረበ ሳይሆን ለዘላለም አቅርቦ፣ አንድ ጊዜ ያቀረበው ለዘላለም እንዲሆን አደረገው፣ በእግዚአብሔር ቀኝ ዘንድ ተቀመጠ። እነዛ እያቀረቡ ቆመዋል። ኢየሱስ ግን አቅርቦ ተቀምጧል። አቅርቦ ተቀመጠ። ስለዚህ አሁን ጌታችን አንድ ጊዜ ስለ ኃጢአት መስዋዕትን ለዘላለም ስላቀረበ፣ ያኔ ያቀረበው ያ መስዋዕት ስለ ኃጢአት አንድን መስዋዕት ስላቀረበ፣ ያ መስዋዕት ለዘላለም ስለቀረበ በዘላለም ሁሉ ውስጥ መዳን ለሚፈልጉ ሰዎች ሁሉ በእነርሱ ላይ functional እየሆነ ይኖራል። በእነርሱ ላይ ተግባራዊ ይሆናል። አንድ ሰው መዳን ቢፈልግ ክርስቶስ ዳግም አይሰቀልለትም፣ ደሙን አይፈስለትም። አንድ የሰራው እሱ አሁንም ይሰራል ለእርሱ። በቤተ ክርስቲያን ውስጥ ሆናችሁም ኃጢአትን ብትሰሩ ለሰራችሁት ኃጢአት ድጋሜ ክርስቶስ ደምን ማፍሰስ አይጠበቅበትም። ደም ሳይፈስ ስርየት የለም ስለሚል ድጋሜ ደሙን አያፈስም። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ ንስሐ ግቡ፣ በቃ በደሙ ትታጠባላችሁ። ንስሐ ስትገቡ፣ ወደ ቅዱስ ሚስጥር ስትቀርቡ እንደዚህ አይነት ጸጋዎችን ታገኛላችሁ እንጂ ኢየሱስ መልሶ መላልሶ ይማልዳል፣ ይለምናል። በፍጹም ጌታ ኢየሱስ አሁን ላይ አይለምንም፣ አይማልድም። በምን ጉዳይ? የኃጢአትን ጉዳይ ይኸው ጨርሷል። እርሱ ግን ስለ ኃጢአት ነው ያለው አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አሁን የሚማልደው ለሆድ ቁርጠት ነው ወይስ ለራስ ምታት ነው ያልነው ለዚህ ነው።
ለዛ ነው ጌታችን ኢየሱስ ራሱ በማይታበል ቃሉ ቀጥታ በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ በዚያን ቀን በስሜ ትለምናላችሁ እኔም አብን እንድለምን የምላችሁ አይደለሁም አለ። አብን እንድለምን የምላችሁ አይደለሁም፣ አልለምንም አለ። በቃል በቃል፣ ቃል በቃል okay፣ አልለምንም አለ። ፕሮቴስታንቶች ይማልዳል። ግን አንዳንድ ፕሮቴስታንቶች ደግሞ ይመጡና አይ no፣ ይማልዳል ብለን ስንናገር በመስቀል ላይ የሰራው ስራ አለ አይደል? አዎ፣ እሱን ለመናገር ያህል ነው። በቃ እሱ አንድ ጊዜ ሰርቶታል፣ እሱ ለዘላለም ጸንቶ ይኖራል፣ አሁን እናንተ እንደምትሉት ይሉናል። እሱን ለመግለጽ ያህል ብቻ ነው ይላሉ። እንደዛ ከሆነ የቃል ብቻ ልዩነት ነው። የቃል ብቻ ልዩነት ከሆነ ጭቅጭቅ ውስጥ አንገባም፣ አንገባም፣ ችግር የለም። Okay፣ ግን ኢየሱስ ክርስቶስ ነው የሚማልደው አይደለ? ቅዱሳን አይደሉም የሚማልዱት ካለ ግን አንድ ሰው ቅዱሳን እንግዲህ የሚማልዱት ጸሎት ነው፣ መማለድ መለመን ነው ለቅዱሳን ከሆነ። So ክርስቶስ ኢየሱስ ነው የሚማልደው ሲባል ቅዱሳን ሳይሆኑ ከተባለ እንግዲያውስ ከመለመን አንጻር ከሆነ ግን ይሄ ፍጹም ስህተት ነው። ክርስቶስ አይማልድም። ቅዱሳን ግን ይለምናሉ፣ ይጸልያሉ። ይኸው ጸሎት እንዳለ አይተናል። ባይሆን እዚሁ ጋር አንድ ጊዜ መለስ ስላድርጋችሁና ራእይ 6 ላይ ማለት ነው አንድ ነገር ላሳያችሁ። እነዛ ሰዎች ያውቃሉ ማለት ነው አይደል? በምድር ላይ እስከ መቼ ምንድነው እስከ መቼ ነው የማትበቀለው ብለው ሲጠይቁት እንዲህ ይላል፣ ያው እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉት። ነፍሳት ነው ያለው፣ ከጌታ ጋር ናቸው፣ እዛ በገነት ያሉ ናቸው። እና እስከ መቼ ነው የማትበቀለው? እስከ መቼ ድረስ ነው የማትፈርደው አሉ። ስለዚህ ገና ፍርድ እንዳልተካሄደ ያውቃሉ አያውቁም? ያውቃሉ። አይገርምም? ቅዱሳን በሰማይ ሆነው ከጌታ ጋር ሆነው ምድር ላይ ያለውን ነገር ያውቃሉ። ይኸው አውቀው እየጠየቁት ነው። መቼ ነው እስከ መቼ ነው የማትፈርደው? ስለዚህ ያውቃሉ ማለት ነው። ካወቁ ያንተን ሁኔታ እያወቁ አስበው፣ እመቤታችን ያንተን ነገር አውቃ ወይም ቅዱስ ጳውሎስ ያንተን ነገር አውቆ አይጸልይም። ከየት አመጣኸው ማለት ጸሎትን ያቋርጣሉ የሚለው ከየት ነው ያመጣኸው? ይኸው ቢያንስ እኛ ማሳያ እንደዚህ ነገሮች አሉ። ጸሎት ልክ ወደ ጌታ ሲሄዱ መጸለይ ያቆማሉ የሚለውን ከየት አመጣኸው? ማስረጃ የለም፣ የለም። ሰው ጥንቃቄ ይፈልጋል። የክርስትና ትምህርት ነው። የዚህን ያህል ካልን የሚበቃን ይመስለኛል። እናንተ ሰዎች ይብቃን መሰለኝ። ዮኒ፣ ቀጣይ ደግሞ ምናልባት ጌታ ቢፈቅድና ብንኖር ገብተን በሰፊው ሌላ የቀሩ ነገሮች ይኖራሉ መሰለኝ። የቀሩ ነገሮች አሉ እንዴ? እንዴ አለ። ለምሳሌ
ሁለት ነገር ናቸው። የሴቶች አገልግሎትና የሴቶች አገልግሎትና ድህነት በኃጢአት ምክንያት ይታጣል አይታጣም የሚለው ሁለቱ ነው የቀረው።
ስለ ሴቶች ምናምን
በቃ።
ሁለቱ ብቻ
አዎ።
እና ልሂድበትና ልጨርሰው ወይ ስንት ሰዓት ሆነ? እስቲ ቆይ።
እኔ እንዳይደክመህ ብዬ እኮ ነው።
ቆይ በቃ እሺ።
ታውቀኝ።
ምንድን?
ሼመኛ ነኝ ታውቀኝ የለ እንዳይደክመህ ብዬ።
ምንኛ ነኝ?
ሼመኛ ነኝ እንዳይደክመህ ብዬ።
ሼመኛ ነኝ። አንተ ሼመኛ። እሺ በቃ ወይ እንትን እንበል። ቀጣይ ጊዜ ላይ ገብተን እናጠቃልለዋለን። አብረን እንትን እንለዋለን፣ እናጠቃልለውና ሌላ ትምህርቶችን የምንማማር ይሆናል። So ዛሬ እዚህ ያህል ካየን ይብቃን። መሽቷል ምናምን ደግሞ እረፍት እናድርግ። ትላንትም አምሽታችኋል፣ ዛሬም ብዙ አልያዛችሁ ምናምን እናንተ ሰዎች። ጌታ ደግሞ በነገር ሁሉ ይርዳችሁ፣ እርሱ ያግዛችሁ። ምንም አይነት ጥያቄ ካላችሁ ክርስቲያን ወንድሞች፣ ይኸው በጣም ብዙ ወንድሞች አሏችሁ፣ እህቶች አሏችሁ። እዚህ የመጣችሁ ወንድሞችን መጠየቅ ትችላላችሁ። ለክርስትና ላይ ምንም አይነት ጥያቄ ቢኖራችሁ ማለት ፕሮቴስታንቶችም ሙስሊሞችም ብትኖሩ ደግሞ እናንተም መታችሁ እንደ ወንድም አይታችሁን መጠየቅ ይቻላል። በተቻለን አቅም እዚህ ጋር ስንቀርብ ለፕሮቴስታንት ወንድም እህቶቻችንም ለሙስሊሞችም እንደ ወንድም ሆነን መቅረብን ነው የምንፈልገው። እንደ ጠላት ሆነን የምንመጣ አይደለንም። ጌታችን ኢየሱስ ለእናንተ ጠላት ሆኖ አልመጣም። እግዚአብሔር አምላካችን ለእናንተ ጠላት ሆኖ አልመጣም። ክርስቲያኖችን እንደሚወድ እንደዚሁ እናንተን ይወዳል፣ ያፈቅራል። ልጁ ኢየሱስንም ስለ እናንተም ጭምር ልኳል ብለን ነው የምናምነው። ስለዚህ ልጁ ክርስቶስ ኢየሱስ ደሙን ያፈሰሰላችሁ ስለሆናችሁ እናንተን ልንጠላ አንችልም እና ሰው እንደ ወንድም ሆነን ስለምንመጣ እናንተም ዝም ብላችሁ እንደ ወንድም ይሁንና በሃይማኖት ባንመሳሰል በእምነት ባንመሳሰልም እንኳን እንደ ወንድም አይታችሁን መታችሁ ጥያቄዎችን ብትጠይቁ አንዳንድ ትምህርቶችን አብረን ብንማማር በጣም በደስታ በደስታ የምንመልስ ይሆናል። አንዳንድ ትምህርቶችን ልንሰጥ እንችላለን። ጌታ በነገር ሁሉ ይርዳችሁ። ሰላም እደሩ ምናምን ይብቃን መሰለኝ እዚህ ላይ።
ቃለ ሕይወት ያሰማልን። ከታችም ላላችሁ 6,000,400 tap tap ላደረጋችሁ፣ 85,000 share ላደረጋችሁ በሙሉ
ምንድነው?
እናመሰግናለን።
ምንም ታስጠቁረኝ እነሱን አላመሰገንክም ምናምን ነው። እሺ እንግዲህ ያው okay፣ እሺ፣ thank you ሁላችሁንም። ይህን ሁሉ ነገር እጃችሁ ሰላም እንደሆነ ተስፋ አደርጋለሁ። ትምህርቱ ላይ focus እንዳደረጋችሁ ደግሞ ተስፋ አለኝ።
በዋናነት focus ኡ መሆን ያለበት ትምህርቱ ላይ ነው። ይሄ tap tap ምናምን ነገሮቹ ላይ እሱ የምትችሉ ከሆነ፣ በቀላሉ የምታደርጉ ከሆነ እሰየው ደስ ይላል። ግን በዋናነት ደግሞ focus ማድረግ ያለባቸው አሁን ይሄ የሃይማኖት ጉዳይ የክርስትና ጉዳይ ስለሆነ ትምህርቱ ላይ በደንብ focus አድርጉ። እናንተ ሰዎች ሰላም እደሩልኝ። መልካም አዳር።
አረ ዮዮ መብት ነው። Hi ፍቅር።